ሰላም ጤና ይስጥልን የተወደዳችሁ ሸገር ታይምስ ቤተሰቦች፣ እንዴት ናችሁ? ዕለታዊ ዜናችን ነው ተጀመረ። በቅድሚያም አበይት ነጥቦች። አቶ ደመቀ መኮንን የኤርዶጋንን ቀኝ እጅ በአሜሪካ አሳምነዋል። የህወሓት ወሳኝ ሰው ዛሬ በመከላከያ ተማርኳል። እና አብይ አደገኛው ፖለቲካ ዋሽንግተንን ሲያምስ ውሏል። ከመቀሌ በቅርብ ርቀት ጦርነት ተጀምሯል። ከመሸ ህወሓቶችን የበታተነ የድሮን ጥቃት መፈጸሙ ታውቋል። በዕለቱ ዜናችን የምንዳስሳቸው አበይት ነጥቦቻችን ናቸው። እየሰማችሁን አብራችሁን ቆዩ ብለናል። በቅድሚያም የህወሓት ወሳኝ ሰው ዛሬ ተማርኳል። ከዚህ ቀደም በተለያዩ ግንባሮች ይህን ቦታ ያዝን ደመሰስን እያለ ፎቶ መለጠፍ የሚታወቀው የትግራይ ቲቪ ጋዜጠኛና የህወሓት ቀኝ እጅ ጋዜጠኛ ፍጹም ጸጋዬ እጁን ለመከላከያ ሰጥቷል። ጋዜጠኛ ፍጹም ጦርነቱን አሸባሪ እያለ የጠራው ህወሓት እንደጀመረው የገለጸ ሲሆን የትግራይ እናቶች ህጻናት ልጆቻቸውን ከህወሓት አደን የሚደብቁበት አጥተው እየተነጠቁ መሆኑንም ጨምሮ ገልጿል። ህወሓት በኢትዮጵያ ህዝብ ላይ አድርሶታል ያለው በደል አልበቃ ብሎት ጦርነቱን በቆቦ በኩል ራሱ ጀምሮ የትግራይን ህዝብ መንግስት ጦርነት ከፈተብኝ በማለት እያታለለ መሆኑን ጠቅሶ ዓለም አቀፉ ማህበረሰብም ሆነ የትግራይ ህዝብ በሽብር ቡድኑ የሐሰት ፕሮፓጋንዳ መደናገር የለበትም ነው ያለው። በትግራይ እናት ልጇን ከአሸባሪው ካለው ኃይል ደብቃ ማስቀረት አትችልም። ምክንያቱም ሁሉም ቦታ በቡድኑ ኔትወርክ የተሳሰረ በመሆኑ ከእይታቸው ማምለጥ አይቻልምና ይላል ጋዜጠኛው። በትግራይ ክልል ፈልጎ ለውጊያ የሚሰለፍ ወጣት የለም የሚለው ጋዜጠኛ ፍጹም ከሽብር ካለው ቡድን ኔትወርክ ለማምለጥ ዞንና ቀበሌ ቀይረው የሚሄዱ ህጻናትና ወጣቶችን ባሉበት ታድነው ታስረው ወደ ጦርነት እንደሚገቡ ገልጿል። በዚህም የትግራይ እናቶች ልጆቻቸውን ከህወሓት አደን የሚደብቁበት አጥተው እየተነጠቁ ለጦርነት እየተማገዱባቸው መሆኑን ተናግረዋል። የሚዋጉት ከፊትና ከኋላቸው በጥይት ተከበው ሞትን ብቸኛ አማራጭ አድርገው መሆኑን ገልጾም ወደ ኋላ ሸሽታችኋል በሚል በህወሓት አመራሮች የሚገደሉ ወጣቶች በአይኔ አይቻለሁ ብለዋል። ህወሓት በትግራይ ህዝብ ላይ የሚያደርሰው በደል የሳለቻቸው ወጣቶች ዓላማ ለሌለው ጦርነት አንዋጋም በማለት ቡድኑ ሰራዊቱን ተበትኖ እንደነበር ገልጾ በክልሉ በዘረጉት ኔትወርክ አማካይነት አስገድደው ወደ ውጊያ እንዲገቡ አድርጓቸዋል። እስካሁን የታሰሩ ወጣቶችም አሉ ብለዋል። የትግራይ ህዝብ አሸባሪ እያለ በጠራው ኃይል አፍኖ ይዞት በችግር ላይ ይገኛል የሚለው ጋዜጠኛው ህዝቡ ሀሳቡን እንዳይገልጽ ብሶቱን እንዳያሰማ በጭንቅ ውስጥ ይገኛል ብለዋል። ህወሓት የትግራይን ህዝብ ከረሃብ አልታደገውም፣ ከመሞት አላዳነውም፣ አንዳች ጠብ የሚል ነገር አላደረገም ብለዋል። በትግራይ ክልል ሚዲያዎች የሚነገረውና መሬት ላይ ያለው ሀቅ ፍጹም የተለያየ መሆኑን ገልጾ የትግራይ ህዝብ ከዚህ ከባሰ ስቃይ ከማይደርስበት ማንኛውንም መስዋዕትነት ከፍሎ ከሽብር ካለው ቡድኑ አፈና መውጣት አለበት ብለዋል። ከመቀሌ በቅርብ ርቀት ጦርነት ተጀምሯል። በአፋርና ትግራይ ክልል አዋሳኝ አካባቢዎች ጦርነት መቀስቀሱ ተሰምቷል። ግጭቱ ከመቀሌ በ20 ኪሎ ሜትር ልዩነት በምትገኘው አብዓላ አካባቢ ነው። በአፋር ክልል ትናንት ጠዋት ረፋድ ላይ የህወሓት ኃይል አዲስ በከፍቶታል በተባለው የአባላ ግንባር የአፋር ህዝባዊ ኃይል ድል ማድረጉን የተሰማው። ከመቀሌ በቅርብ ርቀት ላይ የምትገኘው ወደ አባላ ከተማ ሰርጎ ለመግባት ሞክሯል የተባለው የህወሓት ኃይል ሙሉ በሙሉ በአፋር ህዝባዊ ሰራዊት ድባቅ ተመቷል ነው የተባለው። የህወሓት ታጣቂዎች ትናንት ጠዋት ረፋድ ላይ ወደ ስፍራው በድንገት ገብተው በንጹሃን ዜጎች ላይ ድንገተኛ ጥቃት ለማድረስ የሞከሩ ሲሆን እንዳሰቡት ሳይሆንላቸው በአፋር ህዝባዊ ሰራዊት ያልጠበቁት ከባድ የመልሶ ማጥቃት ደርሶባቸዋል። በዚህም ህወሓት በርካታ የሰውና ቁሳዊ ኪሳራን አስተናግዷል ነው የተባለው። አቶ ደመቀ መኮንን የኤርዶዋንን ቀኝ እጅ አሳምነዋል። 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በድርጅቱ ዋና መቀመጫ ኒውዮርክ ከመስከረም 3 ቀን 2015 ዓ.ም ጀምሮ እየተካሄደ ይገኛል። ምክትል ጠቅላይና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከጉባኤው ጎን ለጎን ከተርኪ የውጭ ጉዳይ ሚኒስትር ሜቭሉት ካቩሶግሉ፣ ከዩናይትድ ኪንግደም የልማት ሚኒስትር ቪኪ ፎርድ እና ከሞዛምቢክ የውጭ ጉዳይና ትብብር ምክትል ሚኒስትር ማኑኤል ኮንጋልቬስ ጋር ተወያይተዋል። ውይይቶቹ የሁለትዮሽ ትብብርን ማጠናከርና የጋራ ፍላጎቶቻቸው በሆኑ ጉዳዮች ላይ ያተኮረ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። አቶ ደመቀ ከተርኪ የውጭ ጉዳይ ሚኒስትር ጋር በነበራቸው ውይይት የሁለቱ ሀገራት ትስስር የወንድማማችነትንና ፈተና ያልበገረው ግንኙነት መሆኑን አንስተዋል። ሀገራቱ የትብብር መስኮቻቸውን በማሳደግ ይበልጥ ግንኙነታቸውን ማጠናከር በሚችሉበት ሁኔታ ላይ ምክክር አድርገዋል። አቶ ደመቀ ከዩናይትድ ኪንግደም የልማት ሚኒስትር ቪኪ ፎርድ ጋር ባደረጉት ውይይት በድርቅና በግጭት ለተጎዱ ወገኖች የሰብአዊ እርዳታ ማፍጠን እንደሚገባ ተገልጿል። በሌላ በኩል ምክትል ጠቅላይና የውጭ ጉዳይ ሚኒስትሩ ከሞዛምቢክ የውጭ ጉዳይና ትብብር ምክትል ሚኒስትር ማኑኤል ካንጎ ሌቬስ ጋር ውይይት አድርገዋል። በውይይታቸው ወቅት አቶ ደመቀ ኢትዮጵያ ሞዛምቢክ እንደ አውሮፓውያን አቆጣጠር በ23 የተመድ የጸጥታው ምክር ቤት ተለዋጭ አባል በምትሆንበት ወቅት በጎ ሚና ትጫወታለች ብላ እንደምትጠብቅ ገልጸዋል።
ማኑኤል ኮንቬሌቬስ በበኩላቸው ኢትዮጵያ ሀገራቸው በቅርቡ ላካሄደችው ምርጫ ላደረገችው ድጋፍ ምስጋና ማቅረባቸውን የውጭ ጉዳይ ሚኒስቴር አስታውቋል። በጸጥታው ምክር ቤት ተለዋጭ አባልነቷ ለአፍሪካ ችግሮች የአፍሪካ መፍትሄ መርህ እንደምትሰራም ገልጿል። ሞዛምቢክ እንደ አውሮፓውያን አቆጣጠር ሰኔ ወር 2022 በተደረገ ምርጫም ከጃፓን፣ ስዊዘርላንድ፣ ኢኳዶርና ማልታ ጋር የምክር ቤቱ ተለዋጭ አባል ሆና ተመርጣለች። እንደ አውሮፓውያን አቆጣጠር ጥር 1 ቀን 2023 አባልነቷን የምትረከብ ሲሆን ለ2 ዓመት ቦታው ላይ ትቆያለች። ዛሬ በመቀሌ ከተማ የድሮን ድብደባ መካሄዱን ምንጮች ጠቆሙ። የኢትዮጵያ መከላከያ ሚኒስቴር በህወሓት ወታደራዊ ማዕከላት ላይ ወታደራዊ ጥቃቶችን እንደሚያካሄድ ካስታወቀ በኋላ ተደጋጋሚ ድብደባዎችን እያካሄደ ይገኛል። የህወሓት ወታደራዊ ማዕከላት፣ የጦር መሳሪያ መጋዘኖች፣ ታጣቂዎች እንዲሁም ማሰልጠኛ ቦታዎች የጥቃቱ ማነጣጠሪያ ናቸውም ተብሏል። እነዚህን የድሮን ጥቃቶች በመስጋት ደግሞ የህወሓት መሪዎች መቀሌ ከተማ ለቀው እንደወጡና ተበታትነው እንደተደበቁ ነው የተሰማው። በዚህ መሰረት ዛሬ በመቀሌ የድሮን ጥቃት የተፈጸመ ሲሆን የአይደር ሆስፒታል ባልደረባ የሆኑ የሕክምና ዶክተር ተናግረዋል። የሕክምና ባለሙያው ጥቃቱ ደስታ በተባለ ሆቴል አካባቢ እንደተፈጸመ ገልጸው ንጹሐን የጥቃቱ ሰለባ እንደሆኑ፣ የአንድ ሰው ሞት እንደተከሰተም ነው የገለጹት። የኢትዮጵያ መንግስትም ሆነ ገለልተኛ አካል ስለዚህ የድሮን ጥቃት እስካሁን ያሉት ነገር የለም። የአብይ አደገኛው ፖለቲካ ዋሽንግተንን ሲያምስ ውሏል። አፍሪካ በጸጥታው ምክር ቤት ሁለት የመወሰን መብት ከቋሚ ወንበር ጋር እንዲኖራትና አምስት ተጠባባቂ አባልነት ኮታ እንዲሰጣት የአፍሪካ አዳዲሶቹ መሪዎች አጥብቀው እየዘመቱ ይገኛሉ። ከነዚህ መካከል የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የማላዊ ፕሬዝዳንት ላዛሩስ ቻካዌራ ይገኙበታል። ይህ ጥብቅ አቋም መሪዎቹን በምዕራብ ዓለም ጥርስ እንዲነከስባቸው ያደረገ ምክንያት ነው። በ77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ንግግራቸውን ያሰሙት የማላዊ ፕሬዝዳንት ላዛሩስ ቻካዌራ ምዕራቡን ዓለም ያናጉ ሌላኛው ሙጋቤ እየተባሉ ነው። የአፍሪካ መሪዎች ከዚህ በኋላ አፍሪካ በጸጥታው ምክር ቤት ሁለት ድምፅና አምስት ተጠባባቂ አባልነት ኮታ ካልተሰጣት ድጋሚ ወደዚህ ስብሰባ አንመጣም ሲሉ ተደምጠዋል። አንዳች መሻሻል ከሌለ አፍሪካ ህብረት ሀገራት እግራችንን እዚህ ስብሰባ አይረግጥም የሚሉት ቻኪዌራ ተመድ የሚሰብከውን ዲሞክራሲና እኩልነት ይተግብር፣ ሪፎርም ያደርግ፣ ይህ እኛ የምንፈልገው የመንግስታት ድርጅት ይሆናል ባይ ናቸው። ይህ ደግሞ በ2005 አዲስ አበባ ላይ የአፍሪካ ህብረት አባል ሀገራት የተስማሙበት አቋም ሲሆን ኢዝሉዊኒ Consensus የሚል ስያሜ ተሰጥቶታል። በማከልም ገንዘብ እንሰጣችኋለን፣ እንደግፋችኋለን እያላችሁ መሬት ጠብ የማይል ቃል ኪዳን ከምትገቡ በቂ የፋይናንስ ድጋፍ አቅርቡልን። እንደ ማላዊ ሰፊውን መሬት በግብርና እናልም፣ ተዝቆ የማያልቀውን የማዕድን ሀብት አውጥተን አልምተን እንመገብ ሲሉም ሀያላኑን አፋጠዋል። ዜናችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።